ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ሙሉ ሰላምና ሙሉ ጸጋ ለእናንተ ይሁን። ውድ የአባቴ ቅዱሳን ብሩካን በሙሉ፣ በተለያየ ዓለም ክፍል እንደ አሸዋ ተበትናችሁ ያላችሁት የአባቴ ብሩካን፣ በያላችሁበት ቦታ የክርስቶስ ኢየሱስ ሰላም ይድረስላችሁ። እንዴት ናችሁ? እንደምን አላችሁት? እንዴትስ ቆያችሁት? ሁሉ ሰላም፣ ሁሉ መልካም ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። እኔ ጋር ሁሉም ሰላም፣ ሁሉ መልካም ሆኖልኛል። ጌታ ኢየሱስ ክብሩን ጠቅልሎ ይውሰድ። አሜን። ኢየሱስ ጌታ ነው። እኔንም እናንተን ሁላችን በያለንበት ስፍራ የጠበቀን፣ የረዳን፣ ያገዘን፣ አቅም፣ ኃይል፣ ጉልበት ሆኖ እድሜያችን ላይ እድሜ ጨምሮ ይችን ቀን እንድናይ ዘንድ የፈቀደን እግዚአብሔር ይባረክ። አሜን። ወይስ ክብር ለጌታ ይሁን። ሁላችሁም በኢየሱስ ስም ተባረኩ። ከእናንተ ጋር የሚገኘው እኔ እህታችሁ አገልጋይ ትዕግስት ነኝ። የጽድቅ ፀሐይ ትወጣችኋለች ከሚል ቤተ ክርስቲያን እነሆ በየሳምንቱ ወደ እናንተ የሚያስተላልፍላችሁ ወንጌል ስርጭት ይዤላችሁ መጥቻለሁ። ኢየሱስ ጌታ ነው። አሜን። ኢየሱስ ያድናል። ዛሬም ነገም ሁሌም ለዘላለም ያው የሆነ ኢየሱስ እኔና እናንተ ምን ያደርግናል? ያድናል። ከኢየሱስ ውጪ መዳን በየትም በኩል የለም። ይህንን አውቀን መኖር አለብን። አሜን ወይስ? ኢየሱስ ጌታ ነው። ሃሌሉያ። በኢየሱስ በመሆኔ ሁሌ ደስ ይለኛል። ሁሌ ማለት ነው። ክብር ለጌታ ይሁን። የወንጌል ስርጭት የርዕሰን ቃል በኢየሱስም አነባለሁ። የወንጌል ስርጭት ኢየሱስ ያድናል። እነሆ ንስሐ ግቡ፣ መንግስተ ሰማይ ቀርባለች። ምን? እነሆ ንስሐ ግቡ፣ መንግስተ ሰማይ ቀርባለች። ከዚህ ምድር እኔ እናንተ የምንነሳው የምንሄደው መቼ ይሁን አናውቅም። ጌታ ኢየሱስ የሚመጣው መቼ ይሁን አናውቅም። ስለዚህ ዛሬ በተሰጠችው በዚችው ዕድሜ ላይ፣ በዚችው እድል ላይ ምን መሆን አለብን? ንስሐ መግባት አለብን። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ንስሐ ገብተን ከኢየሱስ ክርስቶስ ጋር ታርቀን የዘላለም ሕይወት አግኝተን በሰማይ ከእሱ ጋር አብረን እንኑር። አሜን። ሮሜ 6:23 የኃጢአት ደሞዝ ሞት ነው። ምን? የኃጢአት ደሞዝ ሞት ነው። ኃጢአት የሚያመጣው ምንድን ነው? ሞትን ያመጣል። ኃጢአት ተጠራቅሞ ተጠራቅሞ ተከማችቶ ተከማችቶ አንድ ቀን ኩንታሉን ሲሞላ ከዛ በኋላ ወዴት ነው? ወደ ሞት ነው እንጂ ኃጢአት ተመልሶ ሕይወት ሊሰጠን በፍጹም አይችልም ማለት ነው። ኃጢአትን ትተን፣ ኃጢአትን የሚያሰራ ሰይጣንን ትተን ወደ ኢየሱስ ብንመለስ፣ ከኢየሱስ ሕይወት ብንቀበል ለሁላችን መልካም ነው። አሜን። ኢየሱስ ጌታ ነው። ክብር ለጌታ ይሁን። አንደኛ ዮሐንስ መልእክት ምዕራፍ 3 ከቁጥር 4 ጀምሬ በጌታ ስም አንዴ አነባለሁ። እንዲህ ይላል ቁጥር 4 ላይ፣ ኃጢአትን ልብ ብላችሁ አዳምጡ፣ አንዴ አንብቤ እላለሁ። ኃጢአትን የሚያደርጉ ሁሉም አመፅም ደግሞ ያደርጋሉ። ኃጢአትም አመፅ ነው። ኃጢአትም አመፅ ነው። እርሱም ኃጢአት ሊያስወግድ እንደተገለጠ ታውቃላችሁ። በእርሱ ኃጢአት የለም። በእርሱ የሚኖር ሁሉም ኃጢአትን አያደርግም። ኃጢአትን የሚያደርግ ሁሉም አላየው አላወቀም። ልጆች ሆይ፣ ማንም እንዳያስታችሁ፣ እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው። ኃጢአትን የሚያደርግ ከዲያብሎስ ነው። ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና። ስለዚህ የዲያብሎስ ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራል። ከእግዚአብሔር የተወለደ፣ ኢየሱስ ጌታ ነው። ከእግዚአብሔር ተወልዷልና ኃጢአትን ሊያደርግ አይችልም ይላል። ኃጢአትን ሊያደርግ አይችልም። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ጽድቅን የማያደርጉና ወንድሙን የማይወዱ ሁሉም ከእግዚአብሔር አይደሉም። ከመጀመሪያ የሰማችሁ መልእክት እርስ በራሳችሁ እንዋደድ የምትል ይቺ ናት ይላል።
አንደኛ ዮሐንስ መልእክት ምዕራፍ 3 ከቁጥር 4 ጀምሬ እስከ 11 ነው ያነበብኩኝ ማለት ነው። ገብታችሁ እናንተን ምዕራፉን ሁሉን አንብቡ። ኢየሱስ ጌታ ነው። አሜን ወይስ? ስለዚህ ወገኖቼ ኃጢአት የሚያደርግ ማን ነው ካለን ኃጢአት የሚያደርግ ከሰይጣን ነው። ኃጢአትን እየሰራን ያለን ራሳችን ከሆነ በደንብ ቆም ብለን ማየት ማሰብ አለብን። እግዚአብሔር ኃጢአትን ይወዳል ወይ? ኃጢአትን የሚያሰራ ማን ነው? እኔን ሁል ጊዜ ኃጢአት ውስጥ የሚከት ማን ነው? እግዚአብሔር ነው ወይስ ሰይጣን ነው የምለው ቆም ብለን ተመልክተን ሁሌ ኃጢአት የምናደርግ ሁሌ አመፅ፣ አመፅና ኃጢአት ደግሞ አንድ ነው ማለት ነው። አመፅን የሚያደርግ ኃጢአትን ያደርጋል፣ ኃጢአትን የሚያደርግ አመፅን ያደርጋል ማለት ነው። የምናምፅ ሰዎች ከሆነ፣ ኃጢአትን የምንሰራ ከሆነ፣ ተንኮልን የምናደርግ ከሆነ ከማን ነው? ከሰይጣን ነው። ስለዚህ ከሰይጣን እጅ ምን መሆን አለብን? ማምለጥ አለብን። ከሰይጣን እጅ አምልጠን ወደ ኢየሱስ እጅ ገብተን ከኢየሱስ ጋር በዘላለም ሕይወት ላይ ገነትን ወርሰን ብንኖር ለሁላችን መልካም ነው። የእግዚአብሔር ልጆች ሁል ጊዜ በቀና መንገድ፣ በቀና አስተሳሰብ፣ ቀና ቀና ያለ ነገር ብቻ ነው የሚያስቡ። ከዲያብሎስ የሆኑ ግን ያምጻሉ፣ ይተነኩላሉ፣ አይታዘዙም፣ እሺ አይሉም። ስለዚህ ራሳችን በደንብ አይተን በጌታ ሆነን ጌታን አምኛለሁ በጌታ ነኝ እያለን ያለ ነው። በተለያየ ነገር ውስጥ ያለን ከሆነ ራሳችን ቆም ብለን አይተን የነገ ህይወታችን ለመታደግ ለማስመለጥ ስንል ምን መሆን አለብን? ከጠላት እጅ ወጥተን ወደ እግዚአብሔር እጅ ወደ ኢየሱስ እጅ መግባት አለብን ማለት ነው። ኢየሱስ ጌታ ነው። አሜን ወይስ? ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። እግዚአብሔር ልጆች ኃጢአትን ሊያደርጉ ሊሰሩ አይችሉም ይላል ቃሉ። ከእግዚአብሔር የተወለደ ኃጢአትን ሊያደርግ አይችልም። ኃጢአትን የሚያደርግ ከዲያብሎስ ነው ይላል። ስለዚህ ከዲያብሎስ እጅ እንምለጥ፣ ሕይወታችን እናስመልጥ። ኢየሱስ ጌታ ነው። አሜን። ወደ ሰማይ ስንሄድ ጥሪያችን እንዳልኳቸው ነገ ይሁን ዛሬ ከዚች ሰዓት በኋላ ይሁን የዛሬ ሳምንት ይሁን የዛሬ ወር ይሁን አናውቅም። መጽሐፍ ቅዱስ ሲናገር ግን የመዳን ቀን ዛሬ ነች ይላል። ይሄን የሚለው ለምንድን ነው ታውቁታላችሁ? በእድሜያችን ላይ በተጨመረችው ያቺ እንድንድን ነው። እግዚአብሔር ለእኛ እድሜያችን ላይ እድሜ ጨምሮ ያኖረን። የጠፉ የሞቱ ከኔ ከእናንተ ስላነሱ አይደለም። ምሕረት አግኝቶ ሊሆን ይችላል የሞቱት። ምሕረት ደግሞ እንዲያገኙ እግዚአብሔር ብዙ እድል ሰጥቷቸው እድላቸው ሳይጠቀሙ ደግሞ ጊዜ ደርሶባቸው አልቆ ሄዶ ሊሆን ይችላል። ለእኛ ግን ምሕረት እስክናገኝ ድረስ እግዚአብሔር እድል እየሰጠ ነው። ያችን ባገኘናትም ያችን እድሏን ተጠቅመን ምን መሆን አለብን? ህይወታችን ማዳን አለብን ማለት ነው። ክብር ለጌታ። በጌታ ሆነን በነገር ውስጥ ያለን ሰዎች ወጥተን ወደ ጌታ ሙሉ ሁለት ሀሳብ ሁለት መንገድ ይዘን መጓዝ አይቻልም። ሰይጣንን የምንወድ ከሆነ የሰይጣንን መንገድ ብቻ መከተል ነው። ጌታን የምንወድ ከሆነ ጌታን መንገድ ብቻ የምንከተል መሆን አለብን ማለት ነው። ኢየሱስ ጌታ ነው። በአንድ መንገድ ጸንተን መቆም አለብን ማለት ነው። አንዴ እዛ አንዴ እዚህ ማወዛገብ የለብንም ማለት ነው። እንደዛ ከሆነ ነገ ወደ ሰማይ ስንሄድ ስፍራ እናጣለን። ስፍራ እንዳናጣ ዛሬ ነገሮችን ሁሉ በዚህ ምድር ላይ ስንመላለስ ማስተካከል አለብን ማለት ነው። ኢየሱስ ጌታ ነው። እንዲሁም ደግሞ ጌታ ኢየሱስም ጭራሽ ሕይወት አዳኝ አድርጋችሁ ያልተቀበላችሁ፣ ኢየሱስ ነቢይ ነው፣ ኢየሱስ አምላክ አይደለም፣ ኢየሱስ የእግዚአብሔር ልጅ አይደለም የምትሉ ሰዎች በጌታ ፍቅር ቃሉን ገብታችሁ አንብቡ። ኢየሱስ የተገለጠው፣ ኢየሱስ ስጋ ለብሶ የመጣ፣ ኢየሱስ ወደዚህ ምድር የራሱን ክብሩን ጥሎ የመጣ እኛ ለመዳን ስል ነው ራሱን ሰው ያደረገ እንጂ ሌላ ነቢይ ሆኖ ሌላ ሰው ሆኖ እንዳንቺ እንደኔ ሰው ሆኖ አይደለም። አምላክ ነው። እኔን የፈጠረ አንቺን የፈጠረ እሱ ራሱ አምላክ እግዚአብሔር እሱ ራሱ ነው። ኢየሱስ ጌታ ነው። በስጋ ለባሽ ላይ በመንፈስ ቅዱስ ተጸንሶ ነው። ድንግል ማርያም እንዴት ነው ኢየሱስን የወለደችው? ከወንድ ጋር ተገናኝታ ነው? አይደለም። በመንፈስ ቅዱስ። መንፈስ ቅዱስ እሱ ራሱ ማን ነው? እግዚአብሔር አይደለም እንዴ? መንፈስ ቅዱስ እሱ ራሱ እግዚአብሔር ከሆነ ያ የተወለደው እሱ ራሱ እግዚአብሔር ነው ማለት ነው። መንፈስ ቅዱሱን ጸነሰች፣ መንፈስ ቅዱሱ ስጋ ለበሰ፣ እንደ ሰው ሆኖ ስለ እኛ ኃጢአት ስል ተወለደ። ተወልዶም ደግሞ ተወልጃለሁ ብሎ እኮ ራሱን ብቻ አሳይቶ አልሄደም። ስለ እኛ ስል ብዙ ዋጋ ከፈለ። እኛ የሰራነው ብዙ ኃጢአቶች ነበሩ። ኃጢአታችን ጽድቃችን የመርገም ጨርቅ ይላል።
ትንቢተ ኢሳይያስ ላይ ሄዳችሁ ስትመለከቱ ማለት ነው። ያ የመርገም ጨርቅ ሆኖ የነበረው የኛ የቆሸሸው ማንነታችን አጥቦ ያጸዳን ማን ነው? ኢየሱስ ነው። በምኑ? በደሙ ማለት ነው። በደሙ። ስለዚህ ኢየሱስ ያድናል። ከሞት የሚያስመልጥ ኢየሱስ ነው። የማዳን ቀን ዛሬ ነች። ንስሐ ግቡ፣ እነሆ መንግሥተ ሰማይ ቀርባለች። ከእግዚአብሔር ልጅ ከኢየሱስ ጋር ታረቁ፣ ተጣበቁ። ኢየሱስ ጌታ ነው። ሌላው አያወጣው። ሌላው ሁሉ ነገ ወደ ውጭ የሚጥል ነው። ሌላው ሁሉ ነገ እንደ መጫወቻ አሁን እየተጫወተ እየተጫወተ ነገ መጫወቻ ልክ ከሱቅ ገዝተን ስናመጣ አዲስ ታሽጎ ነው አይደል? ለልጆቹ እጅ ካስገባን በኋላ ግን ይጫወታሉ፣ ይሰብራሉ፣ ያቆሽሻሉ። ከዛ በኋላ ካስጠላ ደግሞ ምን ያደርጋሉ? የመጨረሻ ይጥላሉ፣ ወደ ቆሻሻ ውስጥ ይጣላሉ። እንደዛው እኔና እናንተ ዛሬ በጠላት እጅ ያለን ሰዎች ከሆነ ጠላት ጥባጥቤ እየተጫወተ ነው። ተጫውቶ ተጫውቶ ጫወታው ጊዜው ሲያልቅ ጠቅልሎ ወዴት ነው የሚከተው? ወደ ሲኦል፣ ወደ ገሃነም ይከተናል ማለት ነው። ከእንደዚህ አይነት ህይወት እግዚአብሔር እንዲያስመልጠን ዛሬ በጊዜ ከጠላት እጅ ወጥተን ወደ እግዚአብሔር እንመለስ። አሜን። መዳን በኢየሱስ ክርስቶስ ብቻ ነው። ከክርስቶስ ኢየሱስ ውጭ የሚያድን በሰማይ በምድር ሌላ መላእክትን ብትሉ፣ ጊዮርጊስም፣ መልአክም፣ ማርያምም ማንም ብትሉ ከኢየሱስ ውጭ የሚያድን የለም። የሚያድን ኢየሱስ ብቻ ነው። ማዳን በክርስቶስ ኢየሱስ በኩል ብቻ ነው። መንገድ፣ እውነት፣ ሕይወት ኢየሱስ ነው። ስለዚህ ይሄንን ጌታ ተቀበሉ፣ ንስሐ ግቡ፣ መንግሥተ ሰማይ ቀርባለች። ክብር ለጌታ ይሁን። ስልክ ቁጥርን የምትፈልጉት፣ ጌታ ኢየሱስም የሕይወት አዳኝ አድርጌ መቀበል እፈልጋለሁ፣ ንስሐ መግባት እፈልጋለሁ የምትሉት +97 1 50 43 78 56 4 ትዕግስት ብላችሁ ማግኘት ትችላላችሁ። ጌታ ኢየሱስ ይባርካችሁ። ለሌሎች share ማድረግ እንዳትረሱ። ተባረኩ። ወዳችኋለሁ። ከኃጢአት እንለይ፣ የእግዚአብሔርን መንገድ እንከተል። ጌታ ኢየሱስም የሕይወት አዳኝ አድርገን እንቀበል። አሜን። ከኢየሱስ ጋር እንጣበቅ። አሜን። ወይስ ክብር ለጌታ ነው። ያዋጣናል፣ ይሻለናል። ጌታ ይባርካችሁ። ተባረኩ። መልካም ጊዜ ይሁንላችሁ። ጌታ ከእናንተ ጋር ይሁን። ወዳችኋለሁ። ሻሎም።